ኢየሱስ ክርስቶስ ጥዑመ ስም ለዘይሴብሖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይጸምኦ፣ ከመ ይባርኩነ ይፈኑ አርዳኦ፣ ለጸባኢነ ይጽብኡ ወልታሁ ነሢኦ።
ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስም የአብርሃምንና የይስሐቅን የያዕቆብንም መቃብር ለመጎብኘት በሰማርያ ሲያልፍ አንዲት ሴት በምንጭ አጠገብ ቆማ ውሃ ስትቀዳ አየ። በዚያን ጊዜ ጌታ ወደ እሷ ሄደና ከምትቀጂው ውሃ አጠጪኝ አላት። ሴትየዋ ግን አንተ አይሁዳዊ ነህ፣ እኔም ሳምራዊ ስሆን እንዴት ላጠጣህ እችላለሁ? አይሁዳውያን ከሳምራውያን ጋር በባህልም በቋንቋም ግንኙነት የላቸውምና አለችው። ጌታ ኢየሱስም እኔ ማን እንደሆንኩኝ ብታውቂስ ኖሮ የሕይወት ውሃ እሰጥሽ ዘንድ በለመንሽኝ ነበር አላት። ሴትየዋም ጌታ ሆይ፣ ሁለተኛ ወደዚህ የውሃ ምንጭ መጥቼ ውሃ እንዳልቀዳ ከአንተ ዘንድ ካለው የሕይወት ውሃ ትሰጠኝ ዘንድ እለምንሃለሁ አለችው። ጌታ ኢየሱስም ሂጂና ባልሽን ጠርተሽ ይዘሽው ነይ አላት። እሷ ግን ባል የለኝም አለችው። ጌታ ኢየሱስም በእውነት እውነት ተናገርሽ፣ አሁን ከአንቺ ጋር ያለው ባልሽ አይደለምና ከእሱ በፊት የነበሩ አራት ወንዶች ከአንቺ ጋር ነበሩና አላት። ከፍትወትሽም ብዛት የተነሳ ለዚህ ለአምስተኛ ሰው ተዳርሽ። ይኸውም አንቺ ሰርተሽ የምታበይው እንጂ እሱ ሰርቶ የሚያበላሽ አይደለም። ይህም ለአንቺ ምልክት ይሁንሽ አላት። ያችም ሳምራዊት ሴት ጌታዬ ሆይ፣ አንተ ነቢይ እንደሆንክ ተገነዘብኩ፣ በልቤ ውስጥ ያለውን ምስጢር ሁሉ ነግረኸኛልና አለችው። ጌታ ኢየሱስም ከዚህ ሰው በፊት ስለነበሯት አራት ሰዎች ሆነ አሁን ከአንቺ ጋር ስላለው ነገር ሁሉ በእውነት አውቃለሁ። የመጀመሪያ ሰው ስቴን፣ ሁለተኛ ዮካን፣ ሶስተኛ ሌዊ፣ አራተኛ ሄሉት፣ አምስተኛ ራፍሳ ይባላሉ አላት። ያችም ሳምራዊት ሴት ጌታዬ ሆይ፣ ስለነዚህ ባሎቼ ታስረዳኝ ዘንድ እለምንሃለሁ፣ በወዴት ታውቃቸዋለህ? አለችው። ጌታ ኢየሱስም አንቺ ሴት አባትሽ ሰላፍ እናትሽ ለምያ ሳይወልዱሽ በፊት አውቅሻለሁ አላት። ያችም ሴት አንተ ስለተናገርከው ስውር ነገር ምንም የማውቀው ነገር የለም። እኛ ገና ይህንን አንተ እንደተናገርከው የተሰወረውን ገልጾ የሚናገር ተስፋ የምናደርገው ጌታ ኢየሱስ ክርስቶስ እንደሚመጣ ተስፋ አለንና። ዳግመኛም እሱ ወደዚህ ዓለም በመጣ ጊዜ ስውሩን ሁሉ የሚያውቅ እሱን ለሚከተሉትም ያስተምራቸዋል ብለን ተስፋ እናደርጋለን አለችው። ጌታ ኢየሱስም አሕዛብ ተስፋ የሚያደርጉት ይህ ከአንቺ ጋር የሚነጋገረው እሱ ክርስቶስ ነው አላት። ያችም ሴት እኛ የሰማርያ ሰዎች ክርስቶስ ከእግዚአብሔር ዘንድ በመጣ ጊዜ በዚች ቤተ መቅደስ ይሰግዱለታል እንላለን፣ አይሁድ ግን በኢየሩሳሌም ይገዙለታል፣ ይሰግዱለታል ይላሉ አለችው። ጌታ ኢየሱስም አንቺ ሴት በዚህ ተራራ ወይም በምድራዊት ኢየሩሳሌም ለእግዚአብሔር የማይሰግዱበት ዘመን ትመጣለች ብዬ በእውነት እነግርሻለሁ፣ እግዚአብሔር መንፈስ ነውና አላት። ይህችም ብርሴፊያ የምትባል ሳምራዊ ሴት የጌታ ኢየሱስን ነገር በሰማች ጊዜ ወደ ሀገር ገብታ ለሰዎች ሁሉ በሆዴ ውስጥ ያለውን ምስጢር ሁሉ የሚነግር ሰው አሳያችሁ ዘንድ ኑ፣ እኔ ከሰው ደብቄ የያዝኩትን ምስጢር ነግሮኛልና አለቻቸው። ከዚያም ከዚችም ሀገር ብዙ ሰዎች መጥተው ጌታ ኢየሱስን አዩ፣ ቃሉንም ሰምተው አመኑ። ሴትዮዋንም እኛ በአንቺ ቃል ያመንን አይደለንም፣ ነገር ግን እሱን ባየነው ጊዜ እሱ ዓለምን ያዳነ የእግዚአብሔር አንድ ልጁ እንደሆነ ተረዳን እንጂ አሏት። ይኸውም ያዕቆብ በፍኖተ ሎዛ ደንጊያ ተንተርሶ በተኛ ጊዜ በመንሰላል ላይ የተገለጸለት ነው። ለነቢዩ ሙሴም በሲና ተራራ ላይ ያነጋገረው ነው። ለናቡከደነጾርም ስለ ሕዝቦቿ ኃጢአት ኢየሩሳሌምን በወረረ ጊዜ በቅጽረ ሀገሯ ተገልጾ የታየው ነው። በዚችም ዕለት ያመኑ ሰዎች ከወንዶችና ከሴቶች ጋር ተደምሮ 2500 ነበረ። ከእነሱም ጌታ ኢየሱስን እየተከተሉ ነበረ። እሱ ግን ይከተሉት ዘንድ አልፈቀደላቸውም፣ ወደ ቤታቸውም በሰላም ይገቡ ዘንድ አሰናበታቸው እንጂ። ከእነሱም ማለት ከሰማርያ ሊቃውንት መካከል ጌታ ኢየሱስ ሳያዛቸው በስሙ ለማስተማር ወደ ፍልስጤም ወጥተው ከዚያ ብዙውን ሕዝብ ወደ ቀናች ሃይማኖት የመለሱ አሉ። በእነሱም ትምህርት ከፍልስጤም አውራጃ፣ ከሰማርያ፣ ከኢየሩሳሌም፣ ከታድምር እንዲሁም ከታኖስና አውራጃ ስፍር ቁጥር የሌላቸው ሰዎች አመኑ። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን።